ሰላም ጤና ይስጥልን። የተወደዳችሁ የጂኤምኤም ቲቪ ተመልካቾቻችን፣ የመረጃ ሰዓታችን ላይ ደርሰናል። መረጃውን ወደ እናንተ በማድረስ ዮናታን ዳዊት ከእናንተ ጋር ቆይታ አደርጋለሁ። በቅድሚያም ወደ አርዕስተ ዜናዎቹ እናልፋለን። የእምነት ተቋማት ግብርን በአግባቡ በመክፈል አርአያነታቸውን እንዲያሳዩ ተነገረ። ሶስተኛው ዙር የመሪዎች ስልጠና ተሰጠ። ጋና በጸረ ግብረ ሰዶም አቋሟን እየገፋችበት ነው። የእምነት ተቋማት ግብርን በአግባቡ በመክፈል አርአያነታቸውን እንዲያሳዩ ተነገረ። ዝርዝሩን ቤተልሔም ኑሬ።
ግብርን መክፈል በተመለከተ ምሳሌ መሆን አርአያነታቸውን ሊያሳዩ ይገባል ነው የተባለው። ይህ የተባለው በሃይማኖት ተቋማት ይዞታ ስር በሚገኙ የኪራይ አገልግሎት በመስጠት ገቢ በሚያስገኙ ህንፃዎች የግብር የታክስ አከፋፈል ዙሪያ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከሃይማኖት ተቋማት መሪዎች ጋር ባደረገው ውይይት ላይ ነው። መድረኩ በሃይማኖት ተቋማት ይዞታ ውስጥ ለመኖሪያ፣ ለድርጅት አገልግሎት በመስጠት የተገኘ ገቢ በታክስ ህጎች ግብርና ታክስ የሚከፈልበት ስለመሆኑ በግልጽ በህግ መደንገጉን በማስገንዘብና ተቋማቱ በግብር ከፋይነት በመመዝገብ ግዴታቸውን እንዲወጡ ለማሳሰብ ያለመ እንደሆነ በመድረኩ ተጠቅሷል። በመርሃ ግብሩ የተገኙት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የእምነት ተቋማት ግብርን በአግባቡ መክፈልን በተመለከተ ምሳሌነታቸውን ሊያሳዩ ይገባል ተብለዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ አቶ አደም ኑሪ በበኩላቸው የሃይማኖት ተቋማት ህግጋትን እንደሚያስተምሩ ሁሉ በግብር ጉዳይ ያሉ ህጎችን በተመለከተ ማስተማርና በተግባር ማሳየት አለባቸው ብለዋል። በምክትል ከንቲባነት ማዕረግ የአዲስ አበባ ከተማ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ጀማል ጀንበሩ በበኩላቸው ከእምነት ተቋማት የሚሰበሰቡ ገቢዎች መልሰው እኛኑን የሚጠቅሙ አንድም ለከተማችን የገቢዎች ምንጭ መሆናቸው በጋራ ተባብረን ልንሰራ ይገባል ብለዋል።
ሶስተኛ ዙር የመሪዎች ስልጠና ተሰጠ። ስልጠናው የተሰጠው በአርሚ ወንደርስና ዱከም አጥቢያዎች ሲሆን የስልጠናው ርዕስም ሞዴል አጥቢያ ቤተ ክርስቲያናት የሚል መሆኑም ተገልጿል። ይኸው ስልጠና በሐዋርያው ቶማስ ምትኩ የተሰጠ ሲሆን የፊልጵስዩስን አጥቢያ ተከላና መጽሐፍ ቅዱሳዊ ሞዴልነትን የመከተል አስፈላጊነት የተወሳበት ነው። ጋና በጸረ ግብረ ሰዶም አቋሟ እየገፋችበት ነው። ዝርዝሩን እስከ ዳር አረጋ ተመልክተዋለች።
ባለፈው ወር መጨረሻ የጋና የሕዝብ ተወካዮች ምክር ቤት ፓርላማ ጠንካራ ይዘት ያለው የግብረ ሰዶም ረቂቅ ሕግ አጽድቋል። ረቂቅ ሕጉ በቤተ ክርስቲያኑ፣ በሙስሊሙ እና በጋና ባህላዊ መሪዎች ዘንድ ከፍተኛ ድጋፍ ያለው ነው። ወደ ተግባር እንዲገባና ሕግ ሆኖ እንዲወጣ ግን የፕሬዝዳንት ናና አኩፎ አዶን ፊርማ ተጠብቋል። በጋና አሁንም ቢሆን ግብረ ሰዶማዊነት እስከ 3 ዓመት ድረስ በእስር የሚያስቀጣ ወንጀል መሆኑ ይታወቃል። አሁን በአዲሱ ረቂቅ ሕግ ላይ ቅጣቱ ጠበቅ እንዲል የተደረገ ሲሆን በማንኛውም መንገድ ግብረ ሰዶማውያንን እንቅስቃሴ ማስተዋወቅ፣ የግብረ ሰዶም ስብስብ መፍጠር፣ ግብረ ሰዶማውያንን ስፖንሰር ማድረግ፣ ግብረ ሰዶማውያንን እና የሚያደርጉትን ማንኛውም እንቅስቃሴ በምንም መልኩ መደገፍ እስከ 5 ዓመት ወደ እስር ያስገባል። ምዕራባውያኑና በሰብአዊ መብት ላይ የሚያተኩሩ ተቋሞቻቸው የጋና ፓርላማ ያጸደቀውን ረቂቅ ሕግ ክፉኛ ተቃውመዋል። የአገሪቱ ፕሬዝዳንት ይህንን ረቂቅ እስካሁን ያልፈረሙበት ሲሆን ረቂቅ ሕጉን የሚደግፈው ሕዝብን ምነው ዘገዩ የሚሉ ቅሬታዎችን እያነሳ መሆኑ ቲክቫህ ኢትዮጵያ ከጋና መገናኛ ብዙሃን ጋር መመልከቱ ተገልጧል። የሀገሬው ሰው ፕሬዝዳንቱ እንዲፈርሙ ከፍተኛ ጫና እያሳደረ ሲሆን፣ በሌላ በኩል ደግሞ እርዳታ ሰጪ ምዕራባውያን የሰብአዊ መብት ተቋማት እንዳይፈርሙበት እያሳሰቡ ናቸው። ጋና ጠንካራ ነው የተባለውን የጸረ ግብረ ሰዶማውያን ሕግ ወደ ተግባር የምታስገባው ከሆነ በሚቀጥሉት 5ና 6 ዓመታት ውስጥ ከዓለም ባንክ የምታገኘውን 7.8 ቢሊዮን ዶላር የሚጠጋ ከፍተኛ የገንዘብ ድጋፍ ልታጣ ትችላለች ተብሏል።
በመርከብ የተመታው ትልቁ የቤልቲሞር ድልድይ መፈራረሱ እየተነገረ ነው። ዝርዝሩን አለምሸት ሞገስ ተመልክቶታል።
የሜሪላንድ ትራንስፖርት ባለስልጣን ክስተቱን አስመልክቶ እንደተናገረው I 695 የሚባለው ቁልፍ ድልድይ ክፉኛ መውደሙን ነው። ስለዚህም አሽከርካሪዎች በፓታፕስኮ ወንዝ ላይ ያለውን መንገድ ከመጠቀም እንዲቆጠቡ ሲደረግ በሁለቱም አቅጣጫ ያሉት መንገዶች ተዘግተው የትራፊክ እንቅስቃሴው ተስተጓጉሎ ውሏል።
በዩናይትድ ስቴትስ ባልቲሞር ከተማ የሚገኘው ይኸው የፍራንሲስ ስኮት ቁልፍ ድልድይ በመርከብ ከተመታ በኋላ ፈርሷል ሲል ባለስልጣኑ አክሏል። አደጋው ሲደርስ መርከቧ ድልድዩን ከመታች በኋላ በእሳት ተቃጥላ የሰጠመች ሲሆን በርካታ ተሽከርካሪዎች ውሃ ውስጥ መውደቃቸውን የመገናኛ ብዙኃን ዘግበዋል። ባለስልጣናቱ ክስተቱን የጅምላ ጉዳት ብለውታል። የባልቲሞር ከንቲባ የአደጋ ጊዜ ሰራተኞች በቦታው እንዳሉ እና የነፍስ አድን ስራ እየተሰራ መሆኑን ተናግረዋል። የአደጋ ጊዜ ምላሽ ሰጪዎች ቢያንስ ሰባት ሰዎች በውሃ ውስጥ አሉ ተብለው መገመታቸውን እና እየተፈለጉ እንደነበር የባልቲሞር የእሳት አደጋ መከላከያ ዲፓርትመንት የግንኙነት ዳይሬክተር ኬቨን ካርትራይት ለአሶሺየትድ ፕሬስ ተናግረዋል። አደጋው ሲደርስ የትራክተር ጎታችን ጨምሮ በርካታ ተሽከርካሪዎች በድልድዩ ላይ ነበሩ። ካርትራይት አሁን ትኩረታችን እነዚህን ሰዎች ለማዳን እና መልሶ ለማግኘት መሞከር ነው ማለታቸውም ተዘግቧል።
በጦርነት ምክንያት በንግድ ስራቸው ላይ ጉዳት የደረሰባቸውን 1000 ሴቶች ወደ ስራ ለማስገባት የሚያስችል ፕሮጀክት ይፋ ተደረገ። በትግራይ፣ አፋርና አማራ ክልሎች በጦርነት ምክንያት በንግድ ስራቸው ላይ ጉዳት የደረሰባቸውን 1000 ሴቶች ወደ ስራ ለማስገባት የሚያስችል ፕሮጀክት ይፋ መደረጉን የሴቶችና ማህበራዊ ጉዳይ ሚኒስቴር ማስታወቁን ኢቢሲ ዘግቧል። ፕሮጀክቱ ሴቶችን በተለያየ የገቢ ማስገኛ መስኮች በማሰራት የኢኮኖሚ አቅማቸውን ከማሳደግ በተጨማሪ ወደ ቀደመ ሕይወታቸው እንዲመለሱና በዘላቂነት እንዲቋቋሙ ትልቅ እገዛ ያደርጋል ተብሏል። ድጋፉን የሴቶችና ማህበራዊ ሚኒስቴር ከኤዩዲፒና ከታላቁ ሩጫ በኢትዮጵያ ጋር በመተባበር እንደሚደረግም ተገልጿል። ፕሮጀክቱ ሴቶች ከራሳቸው ባለፈ ቤተሰቦቻቸውንና ማህበረሰባቸውን ለመደገፍ የሚያደርጉትን ጥረት እንደሚያግዝም ተጠቁሟል። በዚህም መሰረት በመጀመሪያው ዙር 750 ሴቶችን ስራ ለማስጀመር የሚያስችል ለእያንዳንዳቸው $500 ድጋፍ እንደሚደረግም ተጠቁሟል። ምንጩ የኢቢሲ ነው። በጅቡቲ በደረሰ የጎርፍ አደጋ በሰው ሕይወትና በንብረት ላይ ጉዳት መድረሱ ተገለጸ። በጅቡቲ ሌሊት የጣለው ከባድ ዝናብ ባስከተለው ከፍተኛ የጎርፍ መጥለቅለቅ ምክንያት በሰው ሕይወትና በንብረት ላይ ጉዳት መድረሱ ተገለጸ። በተለይም በጅቡቲ ደቡባዊ ክልል በሚገኘውና በልበላ በተባለው አካባቢ በደረሰው የጎርፍ መጥለቅለቅ በሰው ሕይወትና በንብረት ላይ ጉዳት መድረሱ ነው የተገለጸ። የጎርፍ አደጋው ያስከተለውን የጉዳቱን መጠን ለማጣራት ጥረት እየተደረገ እንደሚገኝም የአካባቢው ባለስልጣናት አስታውቀዋል። የጅቡቲ አየር ኃይልና ድንገተኛ አደጋ መከላከል ክፍል ሰራተኞችን በሄሊኮፕተር ጭምር በማገዝ በጎርፍ አደጋ የገጠማቸውን ሰዎች በመርዳት ላይ እንደሚገኙ የጅቡቲ ሀገር ውስጥ ሚዲያዎች ዘግበዋል። ምንጩ የኢቢሲ ነው። ክቡራን ተመልካቾቻችን፣ ዜናውን ከማጠናቀቄ በፊት ለዛሬ ያስኳቸውን አርዕስተ ዜናዎች ላስታውሳችሁ። የእምነት ተቋማት ግብርን በአግባቡ በመክፈል አርአያነታቸውን እንዲያሳዩ ተነገረ። ሶስተኛው ዙር የመሪዎች ስልጠና ተሰጠ። ጋና በጸረ ግብረ ሰዶም አቋሟን እየገፋችበት ነው። ክቡራን የጄኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበረ። ከመረጃዎቹ ጋር ዮናታን ዳዊት ነበርኩኝ። እነዚህ መረጃዎች ያዘጋጀላችሁ አለምሸት ሞገስ ነበረ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። ሰላም።